ከዕለታት አንድ ቀን ኒናና እኔ ወደ ቤት እየሄድን ሳለ ጠጥተው የሞቃቸው አራት ሰዎች ከበቡንና አጠቁን። ሶስቱ እኔን ሲመቱኝ፣ አንደኛው ኒናን ሊያስነውራት ፈለገ። እንዲተውን ተማጸናቸው። ኒናም እየተንቀጠቀጠች አድኑን አድኑን በማለት እየጮኸች ነበር። ሰዎቹ መማታቱን ቀጠሉ። አንደኛው ኒናን ገፍትሮ ወደ መሬት ጣላት። በዚህ ጊዜ እንዲህ ነችና መምህሬ ፕላቶን፣ ለጦርነት የሰለጠናችሁ ናችሁ፣ የድብድብ መንፈስ ስለተጠናወታችሁ በጣም ዱለኛ ሆናችኋል። እንዲህ አልሁና ራሴን ለመከላከል ወሰንኩ። ዋጋቸውን ሰጠኋቸው። አንዱን በካልቾ ከትከሻዬ በላይ ወደ ሰማይ አንሳፈፉት። ሌላውን በሆዴ ገጭቼ አስፈነጠርኩት። ሶስተኛውን በእጄ ጠርዝ የአንገቱን የደም ስሮች ዘጋሁትና ከዚያ ባለቤቴን ኒናን ወደሚመታት ወጣት ሮጥኩ። እጅግ በጣም ተናድጄ ስለነበር ጠንካራ የኮማንዶ ምት ሳሳርፍበት ወደ ጫካው ተፈናጥሮ ገባ። ኒና በመገረም ቆማ ቀረች። ሌሎቹ ሁለት ወጣቶች እንደገና ተነሱና ጓደኞቻቸውን ለማገዝ ሞከሩ። ነገር ግን አንዱን ዋጋውን ስሰጠው መሮጥ የሚችሉት ተፈተለኩ። መሮጥ ያልቻሉት እንደገና ለመነሳት ሲሞክሩ ቡጢውን ደገምኳቸው። ይህ ነገር ሰዎቹን በጣም አስደነቃቸው። ቄስ ደካማ ነው ብለው ስለሚያስቡ ለማጥቃት ቀላል መስሎ ይሰማቸው ነበር። ሆኖም ጥሩ ትምህርት በተግባር የተደገፈ እንዲያገኙ በመወሰኔ 50 ያርድ እንደ እባብ በሆዳቸው እየተሳቡ እንዲሄዱ አስገደድኋቸው። አሁን ይህን ሳስታውሰው አፍራለሁ። እንደ ታዘዙት በሆዳቸው እየተሳቡ እኔን ለመቋቋም ሲሞክሩ ቡጢውን እሰጣቸው ነበር። ኒና እየሳቀች መምህሬ ፕላቶን፣ እንዲህ አይነት ሰው መሆንህን እስከ ዛሬ አላውቅም አለች። ይሁን እንጂ በኋላ ባደረግኩት ነገር ተጸጸትኩ። ከዚህ ገጠመኝ በኋላ ሰዎች እኔን ማክበር ጀመሩ። የቀጣኋቸው ሰዎች ወደ እኔ መጡና መምህሬ ፕላቶን፣ እኛ እኮ ያልሰለጠንክ ቄስ መስለህን ነበር፣ ለካስ አንተ የተዋጣልህ ስፖርተኛ ነህ አሉኝ። ከዓመት በኋላ ከእነዚያ ሰዎች አንዱ በማግባቱ ስርዓተ ተክሊሉን ፈጸምኩለት። የመጀመሪያ ሴት ልጁን ወለደና ስርዓተ ጥምቀቱንም ፈጸምኩለት። ምናልባት በመደባደቤ እንደምትወቅሱኝ አውቃለሁ። ምክንያቱም ቄስ ይማታ ዘንድ ፈጽሞ አይገባውምና። ነገር ግን ምርጫ አልነበረኝም። ብቻዬንስ ነበርኩ። ባለቤቴ ከኔ ጋር ነበረች። በኋላ ይህን ነገር ለሊቀ ጳጳሱ ተናዘዝኩ። ከልባቸው ሳቁና እንዲህ አሉ። በዚህ አስቸጋሪ ሁኔታ ይህን ማድረግህ ትክክል ነህ። መንፈሳዊ ሰው እንደመሆንህ መጠን ግን እኔ የምመክርህ ጡንቻህን አትጠቀም። ባደረግከው ነገር እግዚአብሔር ይቅር ይበልህ። በዚህ መንደር ረዥም ዓመታትን ቆየን። በሜይ 9 1965 ዓመተ ምህረት ጀርመኖቹን ድል በማድረግ ጦርነቱ ያበቃበትን 20ኛ ዓመት ለማሰብ ታላቅ ትዕይንተ ሕዝብ ተደረገ። የግብርና የህብረት ሥራ መሪዎችና የየመንደሮቹ አለቃዎች በጦርነቱ የተሳተፉ ስለነበሩ ታላቅ ክብረ በዓል ለማክበር አወጁ። በጦርነቱ የተሳተፉ ወገኖች የተሸለሟቸውን ሁሉ ሜዳሊያዎች አድርገው እንዲመጡም ተነገረ። ፕላቶን፣ ከበዓሉ ላይ መገኘት አለብህ አለችኝ ኒና። ይህ ወታደራዊ ልብሶቼን ለበስኩና ሁሉንም ሜዳሊያዎቼን ሰድሬ ወጣሁ። የተሸለምኳቸው ሜዳሊያዎች 3 የክብር ኒሻን፣ 4 የቀይ ኮከብ ኒሻኖች፣ ትእዛዘ ሌኒን፣ የቀዩ ባንዲራ ተዋጊዎች፣ 3 ልዩ የጀግንነት ኒሻኖችና ሌሎች አያሌ ኒሻኖችም ነበሩ። ወደ መካነ ትዕይንቱ ሲሄድ የግብርና የህብረት ሥራ መሪው ማን መሆኔን ረሳኝ። በመሆኑም እነዚህን ሁሉ ኒሻኖች ከየት አመጣሃቸው በማለት ጠየቀኝ። ከየት ስትል ምን ማለት ነው? በጦርነቱ ጊዜ ያገኘኋቸው ናቸው በማለት መለስኩለት። ሰውየው የት ያስቀምጠኝ ተቸገረ። ኒሻን ያጠለቁ ሁሉ ከክብር መድረክ ላይ ቁጭ እንዲሉ ታዟል። ቄስ ብሆንም እኔም ደግሞ ከሁሉ የበለጡ ኒሻኖች አሉኝ። አንድ ሰው አማከረና ጓድ ፕላቶኖቭ፣ ወደ ክብር መድረኩ መጥተህ ቁጭ እንድትል እጠይቃለሁ አለኝና ከሁለተኛው መስመር ላይ አስቀመጠኝ። በጦርነቱ የተሳተፉ ሁሉ ያለፈ ትውስታቸውንና ልምዳቸውን እየተናገሩ ነበር። ምንም እንኳን ከቤተ ክርስቲያኗ ባለስልጣናት ተቃውሞ እንደሚገጥመኝ በእርግጠኝነት ባውቅም እኔም ያለፈ ትዝታዬን ለደቂቃ ያህል ለመግለጽ ወሰንኩ። ሆኖም የሃይማኖት ሰዎች ያልተማሩ ወይም ደደብ አለመሆናቸውን ለማሳየት ወደድኩ። ከዚህ ታሪካዊ የበዓል አከባበር በኋላ ከአርሶ አደሮች ኅብረት መሪ ጋር ጓደኞች ሆን፣ ያከብረኝም ጀመር። የበላይ አለቃው በዚያ ክብረ በዓል ላይ ለምን ቄስ እንዲናገር ፈቀድክለት ብሎ እንደወነጀለውም ነገረኝ። በዚህ መንደር ውስጥ ለ12 ዓመታት ቆየን። እግዚአብሔር ቸር ነው፣ ሁለታችንንም አልተወንም። ቤተ ክርስቲያኑ በሕዝብ ተጥለቀለቀ። እኔንም ወደዱኝ። ፖለቲከኞች ሳይቀሩ ብዙ ችግር አልፈጠሩብኝም። ባለቤቴ ኒና በመጀመሪያ ከሃይማኖት የራቀች ነበረች። አሁን ግን ከኔ በበለጠ ሃይማኖተኛ ሆናለች። የጠለቀ አማኝ ሆነች። መሰረታዊ የቤተ ክርስቲያን አገልግሎቶችን አውቃለች። በመሆኑም ረዳቴና በማንኛውም የቤተ ክርስቲያን ጉዳይ አማካሪዬ ሆነች። ወደ ትልቅ ከተማ ተዛወርኩ። በከተማው ማገልገሉ ለእኔ ከባድ ቢሆንም ተለማመድሁት። ስለ ግል ሕይወቴና ወደ እግዚአብሔር መንገድ ስለመራኝ የቻልሁትን ያህል ተናግሬያለሁ። ቆይ ይቅርታ ጠይቃለሁ። አንድ የረሳሁት ነገር አለ። ለመጀመሪያ ጊዜ ከሃይማኖተኛ ሰው ስለ እግዚአብሔር እንዴት እንደሰማሁ ላጫውታችሁ። በዚህ ታሪክ በጣም ተደነቅሁ። እናም እንዳስብ አደረገኝ። በሕይወቴ ላይ ምልክት ጥሎብኝ አልፏል። ምልክቱም ስለ እያንዳንዱ ሁኔታ እንዳስብ አድርጎኝ አለፈ። ይህ ሲሆን ገና የ14 ዓመት ታዳጊ ወጣትና በጓለማውታ ማደጊያ ውስጥ ነበር። የማህበራዊ ሳይንስ ጥናት ወይም ሶሲዮሎጂ መምህር ነበረን። ስሙ ናታን አሮኖቪች ይባላል። የመጨረሻ ስሙ ተረስቶኛል። መምህሩ ርዕስ መረጠና የህብረት ውይይት መድረክ አዘጋጀ። ወደ ቤተ ሙዚየም ወሰደንና ጸረ ሃይማኖት ቅስቀሳ አደረገ። መምህሩ እስከ መጨረሻው ከኛ ጋር ነበር። የ14 ዓመት ልጅ ወደ እኛ ጓለማውታ ማደጊያ መጣ። ስሙ ቮቭካ ባላቶቭ ይባላል። መሰረቱ ከተማረ ቤተሰብ ስለሆነ ጥሩ ተማሪ ነው። ነገር ግን መነጋገር አይወድም። በራሱ ነገር ብቻ የሚደሰት ልጅ ነበር። ከልጆቹ አንዱ ቮቭካ በትዕምርተ መስቀል ሲያማትብ እስካየው ጊዜ ድረስ ለ6 ወራት ከኛ ጋር ቆየ። በመካከላችን ምን እንደተፈጠረ አላውቅም። ያየው ልጅ ቮቭካን በኃላፊው መምህር ፊት አጋለጠው። በትምህርት ቤታችን ውስጥ መከራከር እንደ ዘመናዊነት የሚቆጠርበት ጊዜ ስለነበር በቻትስኪ፣ ኦንጂያን፣ ቲታያና ላራይን፣ ባዛሮቭና በሌሎችም የሥነ ጽሑፍ ሥራዎች ላይ ሂስ ሰጠን። እነዚህ አሁን የጠራኋቸው ስሞች ወይም እነዚህ መጻሕፍት በግሪቦየዶቭ፣ ፑሽኪንና ቱርጂኒቭ የተደረሱ የልብ ወለድ አርበኞች ናቸው። አብዛኞቹ በአስራዎቹ የዕድሜ ክልል ውስጥ የሚገኙ ሩሲያውያን የሚያነቧቸው መጽሐፍት ነበሩ። አንዱ አቃቤ ሕግ፣ ሌላው ተከሳሽና ሶስተኛው ስነ ጽሑፍ ከሳሽ ሆን። በጉዳዩ ላይ ምንጊዜም መምህሩ ይገኝ ነበር። ነገር ግን ፍርዱን ያለማንም ጣልቃ ገብነት ራሳችን እንድንሰራው አደረገን። ናታን አሮኖቪች በኢየሱስ ክርስቶስና በክርስትና ላይ ፍርድ እንዲሰጥ አዘዘ። ቮቭካ ባላቶቭ ኢየሱስ ክርስቶስን ወክሎ እንዲጫወት በመወሰናችን ኢየሱስ ክርስቶስን እንዲመስል አንሶላ አለበስነው። ናታን አሮኖቪች በኢየሱስ ላይ ክስ እንድንመሰርት በሚገባ አዘጋጀን። ኡራ ሹክሪን አቃቤ ሕግ፣ ዚና ፎሚና ከሳሽና ኮሊያ ኦስትሮቪስኪ የስብሰባው መሪ ሆነን ተመደብን። ሰባት ምስክሮችና የሁለት ክፍል ተማሪዎች ፍርድ አድማጮች በመሆን በትዕይንቱ ላይ ታደሙ። ሁላችንም በጉዳዩ ተሳታፊዎች ሆንን። የምንሰራውን ቮቭካ ሳያውቅ ለ10 ቀናት ያህል የክስ ጉዳዮችን አዘጋጀን። ከዚያ ትንሹ ክርስቶስ እያልን እንጠራው ጀመርን። የፍርዱ ሂደት ከመጀመሩ አንድ ቀን ቀደም ብለን ቮቭካ ክርስቶስ መሆኑን ነገርነው። ቮቭካ ለመቃወም ሞከረ፣ ግን ማንም አላዳመጠውም። በኋላ ይህን ጉዳይ ሁሉም መምህራን መቃወማቸውን ሰማን። ሆኖም ግን ናታን ድርጊቱ መደረግ እንዳለበት በአቋሙ ጸና። በዚህ አንድ ቀን ውስጥ ቮቭካ ክብደቱ መቀነሱንና መረበሹን አወቅን። ለችሎት ተሰበሰብን። የስብሰባው መሪ ጉባኤውን ከፈተው። ባላቶቭ አንሶላውን ለመልበስ ተቃወመ። የፊቱ ደም ግባት ጠፍቶ አመድ መስሎ ቆመ። ልጃገረዶቹ የሐዘን ስሜት ስለመጣባቸው እኛም እንደ ሕዝብ ሆነን ፍርድ የምንከታተለውም ተረበሽን። የስብሰባው መሪ በተከሰስክበት ጉዳይ ጥፋተኛነትን ታምናለህ? እንዲህ ስትል ቮቭካን ጠየቁ። የለም፣ ጥፋተኛ አይደለሁም ብሎ ቮቭካ መመለስ ነበረበት። በጉዳዩ ላይ መወያየትና መከራከር ጀመርን። ጉዳዩ ጥሩ ነበር። መጽሐፍትን እየጠቀስን ተከራከርን። ሁላችንም ከውይይቶቹ ልምዶችን ቀሰምን። ቮቭካ በሰጠው መልስ ተደነቅን። እኔ ሃይማኖተኛ ነኝ፣ ይህን አይነት ፍርድ አልቀበልም። እያንዳንዱ ሰው የህሊና ነጻነት አለው አለና ተቀመጠ። ቮቭካን መጠየቅ ጀመሩ። እሱ ግን አልመለሰም። ቀጥሎ ምን እንደምናደርግ ባለማወቃችን ናታን አሮኖቪች መልስ እንድትሰጥ ፕሬዝዳንቷን ምልክት ሰጧት። ዩራ ተነሳና የካፒታሊዝም ምልክቶች ሀብታም ገበሬዎች፣ ቄሶች፣ ትውፊታዊነት በማለት ሀሳቡን ሲጨርስ እንደገና በእርግጥም እነዚህ የካፒታሊዝም ምልክቶች ናቸው አለና ነገሩን ጨረሰ። ቮቭካ በሚገባ በመናገሩ ሁላችን በጭብጨባ ድጋፋችንን ገለጽንለት። ከሳሿም እንዲሁ የካፒታሊዝም ስርዓት የእውቀት እጥረትና በማህበረሰቡ ላይ ጎጂ ተጽዕኖ የሚያሳድር መሆኑን ተናገረች። ንግግሯ ልክ እንደ አቃቤ ሕግ ክስ ስለነበር እንደገና ሁላችን አጨበጨብን። ምስክሮቹ ወደ መድረክ ተጠሩ። እያንዳንዳቸው ጸረ ሃይማኖት መጽሐፍትን ጠቀሱ። አንድ ሰው የቀልድ መጽሐፍ ገለጠና የክርስቶስን የካርቱን ስዕል አሳየ። እያንዳንዱ በማፌዝ በጉዳዩ ተሳተፈ። የስብሰባው መሪ አቃቤ ሕጉና የከሳሿ ንግግሮች ከምስክሮቹ ቀጥለው መቅረብ እንዳለባቸው ድንገት አዘዙ። ተከሳሹ ቮቭካ ባላቶቭም የመጨረሻውን ነገር እንዲናገር እድል ተሰጠው። ናታን አሮኖቪች ተደሰተ። ምንጊዜም ደስታ ሲሰማው እጁን ያካል። ሁላችንም ቮቭካ ዝም እንዳለ ይቆያል ብለን ገመትን። ሆኖም ግን ተነሳና ቀጥ ብሎ በመቆም የሆነ ሸክም ከትከሻዎቹ ላይ እንዳወረዱለት ሰው ሆኖ መናገር ጀመረ። በመመሰጥ አዳመጥነው። ስለ ደግና መጥፎ ነገር ተናገረ። ስለ ኢየሱስ ክርስቶስ ትምህርቶችን በግልጽ አብራራ። ራሱም ለምን በእግዚአብሔር እንደሚያምን ገለጸ። እኛ ድሆችና የሚታዘንልን ነን፣ ምክንያቱም እምነት የለንማ። የእኛ ነፍስና አእምሮ ባዶዎች ናቸው አለ። እሱ ብቻውን አልነበረም፣ ምክንያቱም ዘወትር እግዚአብሔር ከእርሱ ጋር አለ። እግዚአብሔር ተስፋውና ጥንካሬው ነው። ሲናገር ሊያለቅስ ነው ብለን አሰብን። ናታን አሮኖቪች የስብሰባው መሪ ቮቭካን እንዲያስቆመው ምልክት አሳየው። ነገር ግን የስብሰባው መሪ ማቋረጥ አልፈለገም። ቮቭካ ገለጻውን እንዲህ በማለት ፈጸመ። አዎ፣ በእግዚአብሔር አምናለሁ። ይህ የእኔ ዋና ተግባሬ ነው። በዚህ ጉዳይ ማንም ሊፈርድብኝ አይችልም። እያንዳንዱ ሰው ነጻ ሕሊና አለው። እናም ማንም ሐሳቦቹን በሌላ ላይ መጫን አይችልም። በእግዚአብሔር አምናለሁ፣ ስለሆነም ደስተኛ ነኝ። ምንጊዜም አምናለሁ። እንዲህ በማለት ተናገረና እንደቆመ ቀረ። በጥሩ ሁኔታ በመናገሩ ትኩረታችንን ሳበው። ሁላችንም ተደነቅን። በማጨብጨብ የሞቀ አቀባበል አደረግንለት። ማናችንም ቮቭካ እንደዚህ አይነት አስገራሚ ንግግር ይናገራል ብለን አላሰብንም። ቃላቱን ከየት አገኛቸው? አቃቢ ሕጉም ሆነ ከሳሿ እንዲሁም የፍርዱ ተሳታፊዎች ምን እንደሚሰሩ አላወቁም። ከእነሱ ጨቅላ ሕፃናት ይሻላሉ። ቮቭካ ያለውን በመረዳታቸውና ሰዎችን በሃይማኖታቸው የተነሳ የመክሰስ መብት እንደማይገባ ተረዱ። በተጨማሪም የቮቭካ ንግግር መልካም፣ በጣም ልባዊና የማያስገድድ ነበር። ናታን አሮኖቪች አፈፍ ብሎ ተነሳና በሰብሳቢዋ ጮኸባት። ውሳኔውን አንብቢው አላት። ኮሊያ ኦስትሮቭስኪ ጥፋተኛ አይደለም በማለት መለሰች። ማንም መጠየቅ ያልደፈረው ጥያቄ ጥፋተኛው ማን ነው? ኢየሱስ ክርስቶስ ወይስ ቮቭካ ባላቶቭ የሚለውን ነው። በመሆኑም እሱ ጥፋተኛ አልነበረም። አሮኖቪች በጣም በመበሳጨቱ ፊቱ በቀይ ነጠብጣቦች ተሸፈነ። ድምፁ ተቆራረጠና እንዲህ አለ። ቀልዱ በቃ። ክርስቶስ የለም። ክርስትና ውጤታማ ካልሆነው የይሁዲነት ሃይማኖት የተኮረጀ ነው። ይህ ሁሉ የውሸት ክምር ነው። እግዚአብሔር የለም። ባላቶቭ አደገኛ ውሸት ተናገረ። ውሳኔውን አንብቢው። ሰብሳቢዋ ኮሊያ ኦስትሮቭስኪ ከረዳቷ ጋር ሁኔታዎችን ከመረመረች በኋላ የሚከተለውን አነበበች። ሁኔታዎች ሁሉ ከእኛ ቁጥጥር ውጪ በመሆናቸው ፍርድ ቤቱ ምንም አይነት ውሳኔ መስጠት አልቻለም። ከዚያ ክፍሉን ለቀን ወጣን። ነገሩ ቀልድ አልነበረም። ሁኔታውን ብዙ ውይይቶች ተከተሉት። ምክንያቱም ሁላችንም እያንዳንዳችን በሆነ ነገር ልባችን ተነካ። ከ2 ሳምንታት በኋላ ባላቶቭ አስቸጋሪ ወጣት በመባል ወደ ሌላ ጓለማውታ ማደጊያ ተዛወረ። በዚህም የተነሳ አሮኖቪችም ከልባችን በመውጣቱ ወደ እሱ ፈጽመን ዝር አላልንም። ወደ ኋላ ዞሬ ስመለከት ወደ እርሱ እንድቀርብ ያደረጉኝን የእግዚአብሔርን ልዩ ልዩ መንገዶች ማየት ቻልኩ። መቶ አለቃ ካሜኔቭ፣ ነርሷ ማሪና፣ ቮቭካ ባላቶቭ፣ በካህናት ማሰልጠኛ ያጠናኋቸው፣ ኒናን ማግባቴ፣ በመጀመሪያዎቹ የቅስና አገልግሎት ጊዜዎች የስለላ ሥራ መስራቴና ሌሎችም እዚህ ያልተገለጹ ነገሮች። አባ አርሴኒን እንዴት አገኘሃቸው? በማለት መምህሬ ፕላቶንን ጠየቅኩት። አሁን በማገለግልበት ቤተ ክርስቲያን የአባ አርሴኒ የነፍስ ልጅ ጥሩ ጓደኛ ነበረኝ። ወደ እርሳቸው እንዲያመጣኝ አባ አርሴኒን ፈቃድ ጠየቀልኝ። ከዚያም መጣሁ። በመሆኑም አምላኬን አመሰገንኩት። አጠቃላይ ሕይወቴን በእርሳቸው እጆች ስር ተውኩት። ከዚያ የታደሰ አዲስ ሰው ሆንኩ። ቤቴ እንደደረስኩ ኒናም እንድትሄድ አሳመንኋት። አባ አርሴኒም መምጣት አለባት አሉ።